ምን አይነት ጓደኛ መምረጥ አለብን ለሚለው ሀሳብ ማሳረጊያ የሚሆነኝ ምን እንደሆነ ታውቃለህ? አልን common የሆኑ የማይጣሉ mandatory የሆኑ ማንደራደርባቸውን ነገሮች አንስተናል። ከዛ ባለፈ ራስህን ታያለህ። ምን አይነት ጓደኛ መምረጥ አለብኝ፣ ምን አይነት ነኝ፣ ከዛ ምን አይነት ጓደኛ ያስፈልገኛል፣ ችግሬ ምንድነው፣ ጥንካሬ ምንድነው። ከዛ አቻ የሆነ ጓደኝነትም ላይ ትዳርም ላይ ምናምን መለወጥ ስትፈልጉ አብራችሁ የምትለወጡትን፣ መስተካከል ስትፈልጉ አብራችሁ፣ ማደግ ስትፈልጉ አብራችሁ። ብዙ ነገርን የጨረሰ ሰው አስቸጋሪ ነው። ከአንተ ብዙ እድሜም ሊሆን ይችላል ምናምን፣ እንደዛ ሰው ተዋውቁት ምናምን፣ አብራችሁ አሪፍ connection ይኖራችሁ ሊሆን ኔትወርክ ፍጠሩ ምናምን፣ ያግዛችኋል ብዙ ነገር ላይ። ጓደኛ የልብ ምናምን ያው እንዳለው ጓደኛ ሚስጥር የምታካፍለው ምናምን ሲሆን ግን ጀጅም አትደራረግም እኩል stage ላይ ያለ ሰው ስትሆን። እኔ በጣም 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 በዛ አምናለሁ። የተለያየ የኑሮ culture የኖሩ ሰዎች አንድ ቦታ ላይ ሲመጡ የሚለያዩበት እንትን በጣም አስቸጋሪ ነው የሚሆነው። ገባ አባባል? So አቻ ቢሆን እኔ በጣም ይሻለኛል የትም ነገር ላይ፣ ጓደኝነትም ላይ እንዳልኩ ትዳርም ላይ ሊሆን ላይ አይችልም። አብረን እናድጋለን ወይ ከዚህ ልጅ ጋር?
እሱ ነው matter